ግድ የለህም፣ እኔ ጨርሰዋለሁ ይሄን ስራ።
ይኸውልሽ ሰዎቹ እጅግ በጣም አደገኞች ናቸው። አይደለም አንቺን የዝንብ ጠንጋራ ለይተው ያውቃሉ። ስለዚህ እያንዳንዱን ነገር በጥንቃቄ ነው ማድረግ ያለብሽ።
ጤና ይስጥልኝ። ሰላም እባላለሁ። የዚህ የዳንስ group ኃላፊ ነኝ። ምን ልታዘዝ?
ፍቃዳችሁ ከሆነ የዳንስ group ኣችሁ አባል መሆን ፈልጌ ነበር።
ፈቃደኛ የምንሆነው ዳንስሽን አይተን ነው።
ልምድ አለሽ ግን ቆንጆ። እስኪ ልሞክር።
በጣም ጥሩ። አንድ ዳንስ አሳይ።
Where you wanna go?
Respect all Ethiopian ladies, 'cause you are polite, conscious and ambitious. And I know that you have your appreciate kind of culture.
ነይ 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 ወደ መድረኩ።
ጎበዝ፣ በጣም ምርጥ ዳንሰኛ ነሽ።
ብቸኛውን ያጨፋፈር ስልትሽ ኮራለው።
እሺ ፍቅር፣ ያስቀየምኩሽ ነገር አለ?
መቼም ቢሆን ያሬድ የሚቀየምበት ልብ የለኝም።
ታዲያ ለምንድን ነው በረባው ባረባው ኩርፍ የምትይብኝ?
ምንም።
ግራ አታጋቢኝ የኔ ፍቅር።
ግራ ቀኝ አትበለኝ። ጥፋትን እያወቅክ አትነትርከኝ።
ንገሪኛ፣ ምንድን ነው ያጠፋሁት?
ኧረ እናንተ ዋና ናፍቆኛል። መቼ ነው የምንዋኘው?
ለምን ነገ አንዋኝም? እኔም ባኝ በጣም ደስ ይለኛል።
እኔ ነገ አልችልም። ቀጭን ቀጠሮ አለችብኝ።
የምን ቀጠሮ? ምን አዲስ ነገር አለ?
አይ አባቢ የሆነ ቦታ እንሄዳለን ብሎኛል። ለዛ ነው።
እንዴ እኔ የምለው ለውድድር የቀረን አንድ ወር ነው ታውቃላችሁ አይደል?
እንዴት ነው አንድ ወር የሚቀረን?
ቀልጂ ብርሃን እንኳን ከመጣች ስንት ጊዜ ሆናት?
እውነቷን ነው። በእናታችሁ ኧረ አንቀልድ፣ እንስራ።
እኔ እንደሆነ ቤቴ ማታ ማታ እየሰራሁ ነው። ምንድን ነው አትጩብኛ።
ሰላም ደግሞ ማታ ማታ እሰራለሁ ማለት ምን ማለት ነው? ይሄ እኮ የግልሽ የሆነ ነገር አይደለም፣ የሁላችንም ነገር ነው። ብቻሽን በሰራሽ ውጤታማ እንሆናለን።
ታዲያ ቆይ እኔ ምን ላድርጉላችሁም ዝም ስትሉ?
እሺ በቃ ከነገ ጀምሮ መስራት አለብን።
ቆይ ዋናውን ስተዋችሁት እንዴ?
ሁሉም ከስራ በኋላ ይደርሳል። ቅድሚያ ለውጤታችሁ አይደል?
በቃ እኔ ነገ ከመሄድበት ስመለስ እመጣለሁ። እናንተ ጨምራችሁ ጠብቁ።
ሰላምዬ፣ ያሬድ ናፈቀኝ። ልደውልለት?
እኔ መደወልሽ አይታየኝም። ልብ ካለው ራሱ አይደውልም።
እንዳትደውልብኝ ብያለሁ። ለዚያ ይሆናል።
ደስ እንዳለሽ። እኔ ወንዶች ሲደውላቸው ሴትን የሚንቁ ይመስለኛል።
ያሬድዬ ለየት ያለ ሰው ነው፣ እንደዛ አያስብም።
Okay ካልሽ።
ብርሃንስ ወጣች እንዴ?
አዎ ወጥታለች እኮ።
እሷ ልጅ ግን ሰሞኑን መሄጃዋ በዝቷል።
እውነትሽን እኮ ነው። የት ነው ግን የምትሄደው?
እኔ ምን አውቄላት። የእሷ አንድ ቀንና ቀጭን ቀጠሮ አያልቅም። የሆነች ዝርክርክ ነገር።
የራሷ የሆነ ጉዳይ ይኖራታል። ታያት።
የዝቅተኛ ቤተሰብ ልጅ አትመስላችሁም?
እንዴ ምን ነካሽ? የእሷን ማንነት እኮ በኢኮኖሚዋ ሳይሆን በራሷ ነው መግለጽ የሚቻለው።
አዎ፣ እኔ ግን ምን ግራ ነው የምትገባኝ። ቤቷን በትክክል አናውቅ፣ ስለ ማንነቷ መናገር አትፈልግ። የሆነች በቃ ግራ ነገር ነች።
ታያት፣ አንድ ቀን ግልጽ ትሆንልናለች። እኔ የምለው ዛሬ ፊልም እንይ እንዴ?
እንችላለን።
ሰላም ነሽ?
ሰላም ነው ፍቅር።
ስሚኝማ ብርሃንን አግኝተሻት ነበር?
የት? ኧረ እኔ አላገኘኋትም።
እንዴ ምን ሆና ነው? ስልኳ እኮ ዝግ ሆነብኝ።
ውይ ደጋግመሽ ሞክሪላታ። እኔም ደጋግሜ ሞክርላታለሁ።
እሺ በቃ አዲስ ነገር ካለ ደውዪልኝ። እሺ እሺ፣ ቻው። Hello።
ወይ ፍቅርዬ፣ እንዴት ነሽ?
አንቺ ምን ሆነሽ ነው ስልክሽን አጥፍተሽ የጠፋሽው? በሰላም ነው?
በሰላም ነው የኔ ቆንጆ። ትንሽ ድክም ብሎኝ ነበር እና ለማረፍ ነው ያጠፋሁት።
እኔ እኮ በጭንቀት አበድኩኝ።
ይቅርታ የኔ ቆንጆ፣ ሁለተኛ አይደገምም።
ስሚኝማ ያሬድ ጋር እኮ ደወልኩለት።
እሺ ምን አለሽ?
እባክሽ አያነሳም። አየሽ ግን ወንዶች ሲደወልላቸው ጥጋባቸው አንዳንዴ ሰሊ ልክ ናት።
እሺ ደግሞ አልተመቸውም ይሆናል። ታያለሽ፣ አሁን መልሶ ባይደውልልሽ፣ ዛሬ ባይደውልልሽ ነገ ይደውልልሻል።
እባክሽ አይመስለኝም።
ምን አለች? ወይ
ይኸውማ ነገ ትመጫለሽ አይደል?
በሚገባ።
በቃ እሺ፣ ደህና ደሪ።
እሺ የኔ ቆንጆ ደህና ደሪ።
አንቺ የት ደረስሽ? በእናትሽ አንቺን እኮ ነው የምንጠብቀው። በቃ እሺ ቶሎ ነይ። በቃ እስከዛ እኛን አንሳን። ሰላም በስነ ስርዓት ተነሽ እንጂ ለፖስተር እኮ ነው።
አይ እንግዲህ እንደፈለኩ መነሳት መብቴ ነው። አንሳ።
እንዴ ሰላም ይሁን፣ ሁላችንም መመሳሰል አለብን። ሰላም አያምርም?
ማን ይሄ? አንድነት ቆንጆ አታውቂም ማለት ነው።
ሰላም ደግሞ እስቲ ምን ይወጣለታል?
አንቺ ከምርሽ እንዳይሆን ብቻ።
እሺ ምንድን ነው የምታወሩት?
ብርሃን አያምርም? ይሄ ልጅ
ምንም አያንሰውም፣ ቆንጆ ነው።
አንቺ ደግሞ ሁሌም ሰው ስትንቂ ቆመሽ እንዳትቀሪ።
ማን እኔ? እንኳን እኔን የመሰለች ልዕልት ቀርቶ ፉንጓም ቆማ አትቀርም።
አይ ሰላም፣ ፉንጓ እኮ ቆማ የማትቀረው የመጣላትን ስለማትንቅና በጸጋ ስለምትቀበል።
እፎ ቆይ ዛሬ ሌላ ወሬ የላችሁም እንዴ እናንተ? ተውኝ እንጂ።
እኔም እንደሚናፍቀኝ ታውቃላችሁ። ሰላም በፍቅር ተንጠባጥባ ማየት።
እናፍቅሻለሁ። አንዴ በእናትሽ በጣም ደብሮኛል። መኪና ልጅ
ውይ ሰላም፣ ደግሞ ገና ጫማዬን አውልቄ አልታየሽም? በእናትሽ አንቺ ልጅ።
እኔ ልዳላችሁ።
ትችያለሽ እንዴ?
አዎ እሞክራለሁ።
መኮንን መኮንን መኮንን። እሺ መኮንን ቁጭ በሉ።
ልንሄድ እኮ ነው። በቃ
ያው እንዳታነሹ እሺ።
ወይኔ ሰላም እየታድለሽ! ምን አይነት አባት ነው ያላት? እንዴት ነው ነፃ የሚያደርግሽ?
አዎ መኬ በጣም ነፃ ሰው ነው።
የእኔ አባት ቢሆን አንጠልጥሎ ከአገልግሎት መስጫ ክልል ውጭ
ነገሩ ራሱም ስለሚዝናና ብዙም እንደዚህ አይነት ነገር ላይ አያካብድም።
የት ነው የሚዝናኑት? ይዝናናሉ እንዴ?
ምን የማይዝናናበትን ቦታ ጠይቂኝ። በተለይ ሊባኒዝ አታጡት።
ወላ በይ በይ በይ፣ ሙዚቃ ክፈች ክፈች።
Kasala. For this dance, you don't do shakara. Oh yeah, like I do, like I do, like I do, like I that. Put your hand to the front and your Okay, what is the plan? I am meant to love your demand. Say you want to dance, you want all the money from my bank. Oh yes, scatter the ground. Got the baddest they make in town. When they see me around, they just scatter the dance like clown. Oh yeah, video go. Oh yeah, so do do. Oh yeah, dance to the ground. Like this, like that. All the girls they dance galala. All the students no cause kasala. For this dance you don't do shakara. Oh yeah, like I do, like that, like I do, like that. To your hand.
ዛሬ አትሆኝም እንዴ?
ይቅርብኝ እባክሽ ሰላምዬ።
ምን ነው ያቺ ቀጭን ቀጠሮ ዛሬ ሞለች እንዴ?
እሷማ መች ትቀራለች ብላችሁ ነው።
ደረስ ብለሽ ነው አይሻልም?
Alright, alright, alright. እሺ፣ እንዴት ነው?
እሺ፣
ምንድን ነው የምትሰሪው? በነገራችን ላይ
የአባቴ ሱቅ ነው የምሰራው።
የአባቴ ሱቅ። የአባቴ ሱቅ ስትይ ብዙ አይነት ሱቆች አሉ። የሸቀጣ ሸቀጥ ሱቅ፣ የዘይት መሸጫ፣ ምን አይነት ሱቅ ነው?
አዎ እሱማ ልክ ነህ። ልብስ መሸጫ ነው።
Really? ግን አንቺም አንድ ቀን ቆንጅዬ የራስሽ ቡቲክ ይኖርሻል ማለት ነው። አ?
ያው ለነገሩ የአባቴ ማለት የኔ ማለት አይደለም።
በትክክል በትክክል፣ በእርግጥ ትክክል ነው። ግን የት አካባቢ ነው እሱ? የት አካባቢ ነው?
ሱቁ ቆይ አንዴ ስልክ
Okay እሺ። ምንድን ነው የቤተሰብ ነገር እንግዲህ ቶሎ ነይ ቶሎ ግቢ አ?
አይደለ? አዎ። አይ ለሆነ ጉዳይ እፈልግሻለሁ ነይ ነው የሚለኝ።
ምን አልቻለኝ አደርስሻለሁ።
ችግር የለውም በቃ ሌላ ጊዜ እንገናኛለን።
Okay እንግዲህ ያው እንደዋወል።
Okay, thank you, bye።
Bye።
ሰላም ነው?
መቼ? ዝም ብላ ዱብ ዱብ ታደርጋለች እንዴ? ዱባ።
በእናታችሁ ዛሬ በጣም ደስ ብሎኛል። ሙዚቃ ልቀይርና እንደንስሽ።
ማርዬ የማርሸት ማሮለላ።
አይ፣ ካላስቸገርኩኝ አብረሽ መጓዝ እችላለሁ?
ባይሆን ደስ ይለኝ ነበር።
በጣም አመሰግናለሁ። ወዴት ነው?
ወደፊት ከራሴ ጋር ለመጫወት።
ዛሬ ለብቻሽ ስላገኘሁሽ በጣም ደስ ብሎኛል።
ለምን?
የውስጤን ስሜት ለመናገር ጥሩ አጋጣሚ ስለፈጠረልኝ ይመስለኛል።
የውስጥን ስሜት እኮ ማወቅ አይጠበቅብኝም።
እሱ እንኳን ለእኔ ነው የሚጠቅመው።
እሺ ምንድን ነው?
ማለት ሁኔታሽ በሙሉ ደስ ስለሚለኝ ሁልጊዜ ስለ አንቺ አስብ ነበርና የሆነ ቦታ ቁጭ ብለን ሻይ ቡና እያልን እናውራ።
ያዥ ራብሽ።
አይደል? አዎ ትንሽ። እኔ የምልህ መቼ ነው ስራ ቦታ የምታሳየኝ?
አንቺ ደስ ባለሽ ቀን ሁሌም ይቻላል።
ታዲያ ለምን ነገ አናየው? ማለቴ የምትችል ከሆነ።
እኔ ለአንቺ ምንም የማልችልበት ቀን የለም። እንችላለን።
እሺ በቃ ነገ እንሄዳለን።
እኔ የምልሽ የአባትሽን ሱቅ ተውሽው እንዴ?
አይ አልተውኩትም፣ ግን ያው በቃ አንተ ጋር ስመጣ እህቴን ግቢልኝ እላታለሁ።
Wow, it's good። መቼ ነው ግን አብረን የምናድረው?
እ?
መቼ ነው አብረን የምናድረው?
ያው ነገሮችን አመቻቻቸውና አንድ ቀን እናድራለን።
በጣም ቆንጆ ነው። ይህ እንዴት ነው? አይሻቸዋል ሁሉንም ደስ ይላሉ።
አዎ።
የፈለገሽን ከእነዚህ ውስጥ መርጠሽ መውሰድ ትችያለሽ። ከአሁን በኋላ መብትሽ ነው።
አባቴ ከየት አመጣሽ ብሎ ይጠይቀኛል።
እኔ የምልሽ አባትሽን ግን መቼ ነው ታስታውቂ?
አንድ ቀን።
ሳይሽ የአረብ ክልስነት አለብሽ እንዴ?
ኧረ የለብኝም።
ቅላትሽ እኮ ነው። እንዳንቺ ቆንጆ ውብ በዚች ዓለም ላይ የለም። መሰክራለሁ። እኔ አንገቴን ነው የምሰጠው።
እኔ የምልህ መድኃኒት ማስመጣት ብቻ ነው ወይስ ክሊኒክም አለ?
No, መድኃኒት ማስመጣት ብቻ ሳይሆን ፋብሪካም አለኝ፣ የመድኃኒት ፋብሪካ ከዚሁ አሳይሻለሁ። Sure.
ሌላ ቀን እናየዋለን።
Sure አሳይሻለሁ። እንዴ ያንቺው ነው እኮ።
በቃ አሁን መሄድ አለብኝ።
ምን መሆንሽ ነው? ትንሽ እንኳን አትቆይም እንዴ? ትንሽ አንጨዋትም? ሻይ ቡና?
ነገ ምናምን ሰሞኑን እንጠጣለን።
አንቺ ካልሽ ይሁን፣ እደውልልሻለሁ ማታ።
እሺ፣ okay።
ትመስላለች ትንሿ ቤቴ።
በጣም ታምራለች።
ያው ገብቶ ለመተኛት ትሆናለች።
ለመኖርም በቂ ናት። በጣም
ካልሽ እንግዲህ ምን ይደረጋል።
ቅልብጭ ያለች ወንደላጤ ቤት።
ስንጋባ ደግሞ እንቀይራታለን።
አልገባኝም።
ያው መጋባታችን አይቀርም ብዬ ነው።
ሳንግባባ ነው እንዴ የምንጋባው?
ከዚህ በላይ መግባባት አለ እንዴ?
አስቀኛለሁ በጣም።
ወይስ ቤት ያነሰብሽ?
ሁለት ሰዎች የሚጋቡት በቤት ማነስና መተለቅ ነው እንዴ? ውስጣቸው ሲግባባ ነው እንጂ። እንደዛማ ከሆነ ቤቱን ነው የሚያገቡት ማለት ነው።
ልክ ነሽ የኔ ቆንጆ። አሁን ደግሞ የበለጠ ወደድኩሽ።
እኔ የምልህ ለምንድን ነው እኔና ያንተን ግንኙነት ጓደኞቼ እንዲያውቅ ያልፈለግከው?
ቆይ ሰዓቱ እኮ አሁን አይደለም እናት። በአብዛኛውን ጊዜ እኮ ሁለት ፍቅረኛሞች የሚለያዩት በሶስተኛ ሰው ነው። ያንም ብዬ ነው።
ኢትዮጵያዊት ሎጋ ሁሉ ያደነቀሽ።
ፍቅሬ ከያሬድ ጋር መች ነው የምትታረቁት?
ቆይ እባክሽ ትንሽ ይቀጣ። ብዙ ያልገቡት ነገሮች አሉ።
የማይገባኝ ነገር ቢኖር ይሄ ነው በቃ።
ወንዶች ፊት ሳያይቻልም እውነቷ ነው። ትንሽ ይቀጣ።
ሰላም ደግሞ ስለማታውቂው ነገር አዘባርቂ።
አዘባርቂ። እሺ የኛ የስነ ፍቅር ተመራማሪ አንቺ የት የምታውቂውን የፍቅር ስነ ልቦና ነው የምተነትኝ?
ቆይ እናንተ መጨቃጨቅ አይሰለቻችሁ?
ፍቅርዬ በእናትሽ እሷን ተያት፣ እኔ ላስታርቃችሁ።
ያሬድ የምታረቀው እኔም ደስ ይለኛል፣ ግን ቆይ ነገሮች ይግቡት።
እኛ ሰዎች ብዙ ጊዜ የምንሸወደው
እሱን ተይውና የኔ ቆንጆ አንቺ መቼ ነው የምትጠብሺው?
እኔ አንድ ቀን።
የአንቺ አንድ ቀንና ቀጭን ቀጠሮ አያልቅም።
ችግር የለውም፣ ውጤቱን በቅርብ ታየዋለህ።
አይ አንቺ ነገር እስኪ እናያለን።
አንተስ እንዴት እየሄደልህ ነው?
የእነሱን ጉዳይ በቅርብ እናጠናቅቀዋለን።
አይ አሪፍ ነው፣ ጥሩ በርትተሃል።
አንቺ ነሽ እንጂ የፈዘዝሽው ማገባደድ ነው።
አይ እኔም እየጨረስኩ ነው።
ለማንኛውም ሚስጥር እንዳይሾልክ።
እሺ በቃ ቻው። Hello።
Hello hello፣ የኔ ቆንጆ እንደምን አለሽልኝ?
ደህና ነኝ። እንዴት ነህ አንተ?
አለሁልሽ አለሁልሽ የኔ ቆንጆ። ዛሬ ቀጠሮ ነበረን፣ ረሳሽው እንዴ?
አይ አልረሳሁትም። ኧረ ያው እስክትደውል እየጠበቅኩ ነው።
እሺ ጥሩ፣ በቃ እዚያው የተለመደ ቦታ እንገናኝ። እሺ የኔ ቆንጆ፣ እሺ እሺ እሺ።
እስካሁን የደረሰን ነገር የለም። ተስፋ አንቁረጥ። በጥልቀት ካሰብን አስኳሉ እናገኘዋለን። አይቀርም። ልክ አሁን ሂድና የአካባቢውን ሁኔታ አይተህ ደውልልኝ። ከዛም ውጭ
አይገርምሽም? የያሬድ ነገር በጣም ግርም ብሎኛል።
ምንም የሚገርም ነገር የለም። እኔን የሚገርመኝ ነገር ቢኖር እኛ ሴቶች ወንዶችን ሂዱ ብለን ካባረርን በኋላ ድጋሚ እንደፈለግን ልናደርጋቸው እንፈልጋለን። እሱም እኮ ሰው ነው፣ ይሰማዋል።
መች እንደዚህ ይጨክናል ብዬ አሰብኩ። እኔ ስለ ነገሮች ተምሮ እንዲመለስ ነው የፈለግኩት።
ህይወት እኮ እንደዚህ ጥንቅቅ ብለሽላት የምትኖሪባት አይደለችም። አንቺ ደግሞ ለነገሮች በጣም ጠንቃቃ ነሽ። ሁሉ ነገር ትክክል እንዲሆን ነው የምትፈልጊው።
እና ታዲያ እንደዛ ሲጨማለቅብኝ ዝም ብዬ ማየት ነበረብኝ?
አትሳሳቺ። ዝም ብለሽ ማየት አለብሽ እያልኩሽ አይደለም፣ ግን በቃ ከጎንሽ አድርገሽ ነው ማስተካከል የምትችይው። ቤት ሀገር ነው ያባረሽው ተስተካክሎ ይመጣል።
እኔማ ያባረርኩት ትንሽ ሲርቀኝ በናፈኩት ቁጥር ስለ እኔ ጥሩነት ባሰበ መጠን ተመልሶ ይመጣል ብዬ ነው።
አንዳንዴ ሞኝ ነሽ ልበል። እኛ ሰዎች እኮ ሁሌ መጨረሻውን ነው የምናየው። አሁን እሱ በቃ ፍቅር ጠልታኛለች አትፈልገኝም ብሎ አርፎ ቁጭ ብሏል።
እና ታዲያ ምንድን ነው የሚሻለው? ምንድን ነው ማድረግ የምችለው?
የሚሻለው ነገር ቢኖር ቤቱን ታውቂዋለሽ አይደል? በቃ ቤቱ ሂጂና የሚፈጠረውን ታያለሽ።
አልፈልግም ብዬ አባርሬው እኔ ቤቱ ልሄድ?
ትወጂዋለሽ አይደል?
በጣም።
በጣም ነው።
በቃ አይምሮሽን ሳይሆን ልብሽን አዳምጪ።
እሺ።
ዛሬ ሆሳዕና ነው። ደስ አይልም?
በጣም በጣም ደስ ብሎኛል።
ከኔ ጋር ስለሆንክ
እሱም ብቻ ሳይሆን የዛሬው ዕለት ለእኔ በጣም ትልቅ ቀን ነው።
እኮ ምንድን ነው ንገረኛ።
ትነግሪኛለሽ? ዘንባባ ለክርስቶስ ክብርና ፍቅር መገለጫነት በመጎዝጎዝ እንዲራመድበት የተደረገ ነው። እኔም ለአንቺ ካለኝ ፍቅርና ክብር አኳያ
አመሰግናለሁ የኔ ቆንጆ።
እኔ ልቤ አግብቶሻል። አንቺስ?
እኔ ገና ያየው ቀን ነው ያገባሁ።
ዋናው ልባችን መጋባቱ ነው ትልቁ ነገር እንጂ ሰው ደግሶ እልል ብሎ ስለዳረን አይደለም።
Hello ብሬ።
Hello ፍቅርዬ፣ እንዴት ነሽ?
ስሚኝማ፣ ትናንት እንዳልሽኝ ያደረኩ ያሬድዬ ጋር ሄድኩ።
ጎበዝ የኔ ቆንጆ። እሺ ምን ተፈጠረ?
ያሬድዬ ይወደኛል ለካ። ልክ እንዳገኘኝ እቅፍ አድርጎኝ አለቀሰ።
እኮ አልኩሽ እኮ አንቺ ዝም ብለሽ ነው የምትፈላሰፊው።
በእናትሽ ብርዬ በጣም ደስ ብሎኛል። የተለመደው ቦታ ተገናኝተን እንዝናና።
ዛሬ እንኳን የምችል አልመሰለኝም ፍቅርዬ። ትንሽ ቀጠን ያለች ጉዳይ አለችኝ።
አንቺ ደግሞ የአንቺ ቀጭን ቀጠሮ መቼ ነው የሚወፍረው?
አሁን መወፈሪያው ደርሷል። ልክ ሲወፍር አሳውቅሻለሁ።
እሺ ደውዪ።
እሺ የኔ ቆንጆ bye።
ስራችሁ በጣም አሪፍ ሆኗል።
አዎ ደስ ይላል። ከተለፋ ጥሩ የማይሆን የለም።
በተለይ የአንቺ እንቅስቃሴ በጣም ወድጄዋለሁ። በጣም ያምራል።
Thank you። ወዴት ነው ላድርሳ?
አይ እዚሁ ቅርብ ነኝ። ባይሆን ሌላ ጊዜ ተገናኝተን እናወራለን።
Okay.
በጣም አመሰግናለሁ።
Bye.
Thank you።
ያሬድዬ ስራ እንዴት ነው?
ስራ በጣም አሪፍ ነው።
ያው የበፊቱን ስራ ነው አይደል?
አዎ።
አይ በጣም ጥሩ። በነገራችን ላይ እገዳው ተነስቶልክ ስለመጣ በጣም ደስ ብሎኛልና እንኳን ደስ
አንቺ ስነ ስርዓት ያዥ። የምን እገዳ ነው የምታወሪው?
ማለቴ ባለፈው
በቃ በቃ፣ አንዳንዴ ቀልድሽ ልክ ያጣል።
ያሬድ እያስቀየምኩ እንዴ?
ስለምን እንደምታወሪ እኮ አልገባኝም።
ያሬድዬ ምንም እንዲገባ አያስፈልግም። ዝም ብላ ስቀላቅል ነው።
ምኑን ከምኑ ጋር ነው የምቀላቅለው?
ማለቴ እኮ ባለፈው ፍቅር እኔና ያሬድ ልንጋባ ነው ስላለችኝ እንኳን ደስ ያላችሁ እንድላችሁ እኮ ነው።
እሱንማ
እሱንማ በቅርብ ቀን ታይዋለሽ አይደል? የኔ ቆንጆ።
አይ የኔ ቆንጆ።
ምን መቀመጫ ማገለባጥ ብርቅ ነው እንዴ? ከኛ በላይ ደግሞ የያዘ ይዞን ነው እንጂ አስማ ከኛ በላይ ታይ እባክሽ። እንደዚህ እንደዚህ ነው እንደ እንጀራ የሚጋግሩ ከፈለግሽ ኡቴ የዋዛ ይዞን ነው እባክሽ።
የደወሉላቸው ደንበኛ መስመር ስለተያዘ እባክዎ ትንሽ ቆይተው ይደውሉ።
ግን ምን ሆነሽ ነው የብርሃን ነገር እንደዚህ ግብግብ ያደረገሽ?
የሆነ የተደበቀ ነገር ያላት ይመስለኛል።
አንቺ ደግሞ ዝም ብለሽ የሚያስጨንቅ ነገር ነው የሚያስጨንቅሽ።
አየሽ አየሻት ይህች ምስጥ።
ቆይ ይሄ ቤቷ ባይሆንስ?
ኧረ እራሷ እኮ ነች ከፍታ የገባችው።
እኔ እንጃ። እኔ ግን አይመስለኝም።
ገና ብዙ ነገር ታያለሽ። እኔ ሰሞኑን ስከታተላት
ብርዬ ግን ምንም የደበቅሽ ነገር የለም።
ለአንቺ የኔ ቆንጆ ምንም የደበቅኩሽ ነገር የለም።
እኔ ሁሉን ነገር ነው ግልጽ አድርጌ የምነግርሽ። ቤቴን ታውቂያለሽ፣ ፍቅረኛዬን ታውቂያለሽ። ግን ያንቺ ምንም ነገር አላውቅም።
እቺ ቀጭን ቀጠሮ እያለች እኮ በቃ ጊዜ የለኝም። ለዛ ነው እኮ ፍቅርዬ።
ቀጭን ቀጠሮም እንደሆነ አላውቅም። እኔ ሁሉን ነገሬን ነው ሚስጥሬን የምነግርሽ። አንቺ ግን ለምን አትነግሪኝም?
መሰለሽ ፍቅርዬ፣ እኔ
Sun just cold and dark. Without your smile, I can't laugh. Without you, babe, I'm just here. I didn't know what I had.
የደወሉላቸው አይመልስም።
I didn't know I'd feel this sad, but I feel naked without you. I feel crazy without you. I feel naked without.
Hello አዲስ፣ እንዴት ነህ?
እንዴት ነሽ? አለም ሰላም ነው?
ደህና ነኝ።
እንዴት ነው ነገሮች መስመር እየያዙ ነው?
አዎ አሁን almost ወደ ማለቁ ነው። ነገ መድኃኒት ፋብሪካ ላይ ነው።
አዎ፣ አይ በጣም ጥሩ ጥሩ ሄደሻል።
አዎ ከእግዚአብሔር ጋር ሁሉም ነገር እያለቀ ነው።
መልካም፣ በቃ በኋላ እደውልልሻለሁ።
እሺ እሺ፣ በቃ እኔም እደውልልሃለሁ። ቻው።
What?
What? What? What? What? What? What? What? What?
በተደጋጋሚ ስደውልልሽ ነበረ። አንቺ ደግሞ ስልክ አታነሺም።
ሲጀመር ከእሷ ጋር እንደዚህ መሆን ያስፈልጋል? ሲቀጥል ደግሞ ከእሷ ጋር ቆመህ ስደውልላት ስልክ እንኳን አታነሳም።
እንዴ ከማን ጋር?
እሱንማ ታውቀዋለህ። አሁን ሁሉም ነገር ገብቶኛል። ከእሷ ጋር ሌላ ግንኙነት ስላለ ነው አይደል ጓደኞቼ እንዲያውቁ ያልፈለግከው?
ይኸውልሽ ብርሃን፣ አንቺ አንድ ያልገባሽ ነገር አለ።
ምንም ያልገባኝ ነገር የለም። በጣም አመሰግናለሁ። እሺ።
ብርሃን።
ሰላምዬ፣ ወደ መስሪያ ቤት እነኝህን የጨረታ ፖስታዎችን ለመስጠት ከመሄድሽ በፊት፣ ከመግባትሽ በፊት እዛ okay፣ አንደኛው ፖስታ ላይ ከዳር በኩል እንትን አድርጊበት፣ በ marker ምልክት አድርጊበት።
ለምን? ምን ጥቅም አለው?
ጨረታው እንድናሸንፍ ነዋ። ደግሞ አንቺም እንዳይምታታብሽ ነው። Okay።
እና?
እና ማን ሁሉንም ቀደም ስላመቻቸው አንቺ ብቻ አሁን አድርጊልኝ ያልኩሽን አድርጊልኝ።
እንዳልኩህ እኮ ከአንተ ከአባቴ ትእዛዝ ፈቀቅ ስላልከኝ በቃ።
በፍጹም አኮራሽኝ የኔ ቆንጆ። አሁን ቁልፏን አቀብይኝ፣ ቁልፉን አቀብይኝ እና ልሂድ።
ብዙ ይርቃል።
No, no፣ ደርሰናል። ምነው ሰለቸሽ እንዴ?
አይ አልሰለቸኝም።
Okay። መቼ ነው ታዲያ ቤት የምጋብዝሽ?
ደስ ያለ ቀን።
It's good. አለው ዛሬ አይሆንም።
ደስ ይለኛል።
የኔ ቆንጆ። እሺ።
Girl, it's just you and me. Call it the shower scene. Let me get up in between. Nobody needs to know. This is a private show. Girl, just let your body go. And every part of me wants to feel your body. Let's take it up under the sheet.
Okay. ምን ነው ተረበሽ? ችግር አለ እንዴ? ውረጅና ውስጡን ደግሞ ላስጎብኝሽ። እ?
ሌላ ጊዜ ባየው ይሻላል። ይቅርብኝ።
ምን ነው ችግር አለ ወይስ አልገባኝም።
አይ በቃ ሌላ ጊዜ አየዋለሁ። እንሂድ አሁን።
Okay። ግን ሁኔታሽ ትንሽ ደስ አይልም። ምን ነካብኝ? እኔ ቆንጆ?
ምንም።
ይኸውልሽ ይሄን የሚመስለው ቤታችን እንዴት ነው? አሪፍ ነው አይደል?
ቆንጆ ነው በጣም።
ይሄ ይመስላል። እንትኖች አሉ። እንዴት ነው? ይመቻል አይደል? Okay። እቺ ደግሞ ቢሮዬ ነች። Okay፣ እንግዲህ ነይ ግቢ። እችን ትመስላለች ቢሮዬ። እንዴት ነው?
ቆንጆ ነው።
ትመቻለች አይደል?
አዎ።
እቤት አረፍ ስል እዚች ጋር ቁጭ ብዬ አንዳንድ የግል ስራዎቼን የምሰራው።
ጥሩ ነው።
አሪፍ ነች አይደል?
አዎ ቆንጆ ነው።
ብዙ document ኦች አሉ የምልሽ በዚህ በእንትኑ ስራ ላይ ብዙ ጉዳዮች አሉ።
አዎ።
መኝታ ቤቴ ላሳይሽ።
እሺ።
አሁን ደግሞ ነይ መኝታ ቤቴ ላሳይሽ። የወደፊት ያንቺ ክፍል። እንዴት ነው? በጣም ምርጥ ነው። ደከመሽ?
ትንሽ አዎ፣
አሪፍ ቦታ አረፍ ትያለሽ እና ትንሽ
ትንሽ።
Okay፣ አሪፍ። Wow, wow, wow! በጣም ጎበዝ ነሽ።
ምን ነካ? ይህን ስራ በደንብ እንደምሰራው እኮ ነግሬህ ነበር።
Wow! በእውነት ለዚህ ትልቅ ሽልማት ያስፈልግሻል።
ምንም ሽልማት አያስፈልገኝም። ይህን ስራ ጨርሼ በመስራቴ በራሱ ለእኔ ትልቅ ሽልማት ነው።
በጣም ደስ ይላል። አሁን የሚቀጥለው እርምጃችን የሚሆነው
ዛሬ በጣም ደስ ብሎኛል። በእናታችሁ።
ምን ነው ብሩዬ፣ ያቺ ቀጭን ቀጠሮ ወፈረች እንዴ?
ከመወፈርም አልፋ ልትፈነዳ ነው። እናታችሁ እንደንስ።
እሰይ ቆንጆ፣ እንኳን ደስ ያለሽ።
ምን ነው ለእኛ አይነገርም እንዴ?
ሰልዬ በእናትሽ በጣም ደስ ብሎኛል። እንደንስ።
አትከራከሪ፣ እሺ? አትከራከሪ። ከኔ ጋር ክርክር አቁሚ። ይሄ የሚረሳ ነገር ነው። ምልክት ማድረግ የሚረሳ ነው፣ የሚጠፋ ነው።
መኩዬ ተቀያየረብኝ። አንተም ስታሾፍ መሰለኝ።
እኔ ነኝ የማሾፈው? ለጊዜ ነው የማሾፈው? በብር ነው የማሾፈው? በሚሊዮን ብሮች ነው የማሾፈው?
በቃ እሺ፣ ይቅርታ ይለመደኝ።
ታሪክ እኔ ነኝ ጥፋተኛ፣ እኔ ነኝ አልኩሽ። ምክንያቱም ይህን የሚያህል ገንዘብ ውስጥ አንቺን ማስቀመጤ፣ ጉዳይ አስፈጻሚ መላኬን ትቼ አንቺን አደረግኩ።
ለእኔ ገንዘብ
ዝም በይ ብዬሻለሁ። አዎ፣ ለአንቺ ገንዘብ ተራ ነገር ነው። ምን እንዳደረግሽ ይገባሻል፣ ታውቂዋለሽ። የ80 ሚሊዮን ብር ይሄ የሰብል ተባይ ማጥፊያ ከእጄ እንዳስወጣሽ ታውቂያለሽ፣ ይገባሻል።
መሸነፍህን በምን አወክ?
ያጎረስኳቸው ነገሩኛ፣ ምልክቱን ሲያጡ ደወሉልኛ።
በቃ እንዲሆን አላውቅም።
ምን አላውቅም ትይኛለሽ እንዴ? አታፍሪም? ትንሽ አይሰማሽ?
እኔ ነኝ አንተ ማታፍረው። ጭራሽ ትመታኛለህ። ለዓመታት ከነመፈጠሬ ረስተህ አሜሪካ ስትንደላቀቅ ቆይተህ ተፍጨርጭሬ ራሴን በቾክ ትመታኛለህ። አታፍሪም ይለኛል እንዴ ደግሞ?
ውይ ስታምር! በስመ አብ።
ያን ያህል አታምርም።
ውይ ሰላምዬ ደግሞ በጣም ነው የምታምረው።
ሰላም በቃ ከአንቺ ውጭ ቆንጆ የለም።
አይ እንደዛ ማለት ሳይሆን እኔ ይሄን ያህል አላማረችም። ምን ነው ሳቃችሁ? የሚያስቅ ነገር የተናገርኩ አይመስለኝም።
የሻቸው እንደፈለገሽ ነች። እነሱም ደንበኞቼ ናቸው። ከፈለገሽ መርጠሽ ግዢ።
አይ ከጓደኞቼ ጋር መጥቼ ብመርጥ ይሻላል።
እንደዛ ይሻላል ብለሽ ነው?
አዎ።
Okay፣ እንግዲህ ገንዘቡን አውሰድሽና ከእነሱ ጋር መጥተሽ ትመርጫለሽ።
አይ ከእነሱ ጋር ከመረጥን በኋላ ይሻላል።
እንደዛ ይሻላል።
አዎ።
እንግዲህ ሻይ ጠጣ። አብዬ፣ ምግብ ሳበስል ጎበዝ ነኝ ብለሽ ነበር። ታዲያ መቼ ነው የምታቀምሺኝ?
አንተ ደስ ያለ ቀን። እንደውም ለምን ከጓደኞች ጋር አንድ ላይ አልጋብዛችሁም?
በጣም ቆንጆ። ታዲያ ለምን ዛሬ አናደርገውም?
ዛሬ እንኳን አልችልም። ከነገ ወዲያ ሐሙስ።
ሐሙስ የአባቴ ሱቅ ይከፈታል ምናምን ታድሶ።
ብለሽ ነበር እኮ።
አዎ፣ ታድሶ እንደ አዲስ ይከፈታል። ግን ያው በቃ ከዚህ በኋላ ቅድሚያ ለወደፊት ትዳሬ መስጠት አለብኝ። ለዛ
Wow የኔ ቆንጆ፣ የኔ ባትሆኚ ይቆጨኝ ነበረ። እሺ።
እኔ ግን ቦንድ እንግዛ ስላችሁ እሺ የምትሉኝ አልመሰለኝም።
ይሄ እኮ ሁላችንም የሚመለከት ጉዳይ ነው። ሀገር አይደል እንዴ?
Hello hello፣ እንደምን አለሽ የኔ ቆንጆ? ደህና ነሽ? በሰላም ነው?
አረ በሰላም ነው። ሻወር እየወሰድኩ ነበር፣ ለዛ ነው።
እኔ ደግሞ ምን ሆነችብኝ ብዬ ደንግጬ ነበር ስጠፊብኝ።
ምንም አልሆንኩም። አንተ እያለህልኝ ደግሞ ምን ሆናለሁ?
አዴ ዛሬ ደግሞ ምን ተገኘ? ፍልቅልቅ ብለሻል እ?
ምን ያልተገኘ ነገር አለ? ነገ አባቴ ሱቅ እንደ አዲስ ታድሶ ይከፈታል።
ኦ ኦ ኦ ኦ ኦ ኦ፣ በጣም አሪፍ ነገር። እሱ ብቻ ነው ያስደስተሽ?
አይ ሌላም አለ። ምን መሰለህ?
ምንድን ነው እሱ ደግሞ?
አንተም በእጄ ላስገባ ነው።
አልገባኝም። እንዴ አሁንስ በእጅሽ ላይ አይደለሁኝም እንዴ? ትጠራጠሪያለሽ?
እሱማ ልክ ነህ፣ ግን ያው ልንጋባ ነው ማለት ነው።
ኦ የኔ ቆንጆ በጣም በደስታ ነው እንጂ እኔ መልሱን ካንቺ ነበር የምጠብቀው። ግን ለምን ዛሬ አይሆንም?
አንተ ደግሞ ለመታሰር አትቸኩል።
No no no፣ የኔ ቆንጆ እምልሽ እኔ ካንቺ ጋር ልጋባ እንጂ ትዳር እንደ እስር ቤት አላየው። ይታሰብሻል?
ቆይ ቆይ ቆይ፣ አባቴ መጣ፣ መልሼ ልደውል። Hello አዲስ፣ በቃ ወደዛው እየሄድኩኝ ነው። በቃ ቶሎ ኑ እሺ።
የማይታመን ነገር ነው። ዛሬ እንዴት ስልኬ ውስጥ ገባሽ?
ምን እኔ ነኝ ደዋይ ለማለት ነው?
አንቺ ስልክ ሲደወልልሽ እንጂ ሰው ጋር ስትደውይ አላውቅም።
እንዴት ነሽ ግን ደህና ነሽ?
በጣም ደህና ነኝ። እንዴት ነሽ አንቺ?
እኔ የምልሽ አንቺ ራስሽ ነሽ ግን አይደል?
እኔ ጋር አልነበረም ማለት ነው የምትደውይው?
አይ ስቀልድ ነው። የት ነሽ?
እኔ ከባቢ ጋር የሆነ ቦታ ነው ያለሁት።
ነይ በእናትሽ ሻይ እንጠጣ።
አሁን እንኳን መጠጣት አልችልም። ባይሆን በኋላ ስጨርስ እንደዋወልና እንጠጣለን።
Okay፣ ስጨርሽ ደውይልኝ።
እኔ መቼም እንዴት እንደማደርገው አላውቅም። ከአሁን በኋላ ያለው ህይወት በጣም አሪፍ ነው የሚሆነው።
በቃ ልታገባ ነው እንግዲህ።
እንዴ ምን ጥያቄ እና መልስ?
ከብቸኝነት ተገላገልካ።
Sure። አዎ፣ አቢቲ እኮ ማለት ስምን ምን መልአክ ያወጣዋል ነው አይደል? አብሳላት
ብቻ የመሰለ ነገር የለም።
እያደረገ እ?
መቼ ነው እንግዲህ ጋብቻው?
ጥር ላይ አድርገዋለሁ።
ለሰርግ የሚመች ጊዜ ነው እኮ።
ቆንጆ ነው።
በጣም በጣም።
ምን መሰለህ፣ አንዴ ቆይ፣ አንዴ።
እናትና አባቴ እንደገደልከው እኔ አንተ ገድዬ ከእግዚአብሔር ጋርና ከሕሊናዬ ጋር አልጣላም። ሕግ ይበቀላል።
ማንም ሰው የዘራውን ነው የሚያጭደው።
ይገባኛል። እኔም በውን በኃጢአትና በደም የተዘራ ፍሬ የሰበሰበ እደግበት ቢለኝ እውነቱ እስኪገባኝ ነው እንጂ ስረዳው ከጉሮሮ ያልወርድ እንደሚለኝ አውቃለሁ።
ከዚህ የራቀ አስተሳሰብ እንደሌለሽ እገምታለሁ። ሰላምዬ፣ አሁን ሁሉንም ነገር ተይውና ለወራት የለፋንበትን ስራ ከግብ እናድርሰው።
ግን አንቺ
እኔ ማለት ተወልጄ ያደግኩት ሰላምና ፍቅር ከበዛበት ቤተሰብ ውስጥ ነው። አባቴ የተማረ ነው። አንድ ጥሩ ነገር ለመስራት ይመኝ ነበርና የግል ይዞታ በሆነው መሬት ላይ ከውጭ ድርጅት ጋር ትልቅ የመድኃኒት ፋብሪካ ለማቋቋም ይስማማል። በዚህ መሀል የገዛ ጓደኞቹ ይህንን እቅድና ሀሳብ የግላቸው ለማድረግ ብለው በአንድ ቀን እናትና አባት ከዚህ በኋላ እኔን የማሳደግ ኃላፊነቱን አጎቴ ተቀበለ። ትምህርቴን በአግባቡ ከጨረስኩ በኋላ ሁሌም ይሄ ጉዳቴ በውስጤ ይላወስ ነበርና ቢያንስ ቢያንስ የእኔ ጉዳት ሌሎች እንዳይጎዱ፣ ፍትህ እንዳይጓደል እንኳን ብጥር አእምሮዬ ሰላምን ያገኛል ብዬ አሰብኩ። ወንጀልን ለመከላከልም ቆረጥኩ። እናም የፖሊስ አባል ሆንኩ። በዚህ ስራ ገበታ ላይ ያለው አንድ ቀን
እነዚህ ተጠርጣሪዎች በህገወጥ መንገድ ከውጭ ዕቃ በማስገባት ግብር፣ ቀረጥና ታክስ ሳይከፍሉ የግል ኪሳቸውን በማደለብ ሀገርን ለውድቀት ሲዳርጉ የነበሩ ናቸው። ከዛም በተጨማሪ ከ10 ዓመት በፊት ገደማ የግል ጓደኛቸውን በአሰቃቂ ሁኔታ ገድለው ወንጀሉን በተለያየ ሁኔታ አዳፍነው ቆይተዋል። አሁን በደረሰን ጥቆማ መሰረት ክትትሉን መጀመር እንዳለብን ደርሰንበታል። ፎቶግራፋቸውን ያቸው።
ግድ የለህም፣ እጨርሰዋለሁ ይሄን ስራ።
ይሄ በአንቺ አቅም የሚሆን አይደለም። ተጨማሪ ኃይል ይጠይቃል።
ግድ የለህም፣ ኃላፊነቴን እወጣለሁ።
ተይ።
እመነኝ።
ካልሽ ሞክሪ። እኛም በተለያየ ሁኔታ ከጎንሽ አለን። ግን እያንዳንዱን ነገር መጠንቀቅ አለብሽ። እርምጃሽ በሙሉ በጥንቃቄ የተሞላ መሆን አለበት።
አጎቴ የአባትሽና የእናትሽ ገዳይ ልጅ አንድ የዳንስ ቡድን አላት ብሎ ይነግረኝ ነበርና ይህን የዳንስ ቡድን አፈላልጌ አባል ሆንኩ።
በዚህ ጊዜ ተጠርጣሪዎችን ወደ ሕግ ለማቅረብ የሚያስችለኝን መረጃዎች በሙሉ ባገኘሁት አጋጣሚ ማሰባሰብ ጀመርኩ። የመሬት ካርታ፣ ውልና ስምምነቱ ወዘተ። እናም ተጠርጣሪዎቹን ወደ ሕግ አቀረብኩ። በነበረን ጊዜ ደስተኛ ነበርኩ። በነገው ውድድር ላይ ባለመገኘቴ ታላቅ ይቅርታ ጠይቃለሁ። መልካም እድል። እወዳችኋለሁ። ብርሃን።
ሳላስተውል የተራመድኩባቸው መንገዶች ቆጩ።
ማለት?
ማለት እኔ ብቻ አዋቂ፣ እኔ ብቻ ከሰው በላይ እንደሆንኩ ነበር የሚሰማኝ። አሁን ግን
አሁን ግን ምን?
አሁን ሁሉ ነገር ገብቶኛል። ብርሃንን አግኝቼ ይቅርታ ማለት እፈልጋለሁ።
ከምርሽ ነው?
አዎ። ደግሞ የነገ ውድድራችን እሷ በሌለችበት አይደምቅም። ውስጣችንን ሳናሸንፍ በዳንስ ብናሸንፍ ምን ዋጋ አለው?
እና ነገ ውድድሩ ቀረ ማለት ነው?
ብርሃን ምን ያህል ተጎድታ እንዳደገች አሁን ነው የገባኝ። እንደዛም ሆኖ ግን እኛን ከመምከር ወደኋላ ብላ አታውቅም። ስለዚህ ሰው ያስፈልጋታል።
እናስፈልጋታለን። እንደውም ለምን እንደዚህ አናደርግም? ብርሃን ብዙ ጊዜ የምትቀመጥበትን ቦታ አውቀዋለሁ። በፊት አባቷ ይዟት ሄድበት የነበረበት ቦታ ነው። እደውልላትና እዛ ቀጥራታለሁ። ከዛም በጣም ደስ ይላል።
ምንድን ነው የማየው? ቆይ እሺ ውድድሩስ?
መጀመሪያ ከራሳችን ጋር ማወዳደር አለብን።
እኔ ቆንጆ እንኳን ደህና መጣሽ። ቶሎ በይ፣ እኔ ይችላል ልብስሽን ቀይሪ፣ ቶሎ በይ ቶሎ በይ።
ምንድን ነው የማየው?
ምን መሰለሽ የኔ ቆንጆ፣
ሄኖክ፣ ያው ወደዚህ ክፍል አዲስ እንደመሆን መጠን ልታውቅህ አትችልም፣
አዎ አታውቅም።
አታውቅም። ስለዚህ በተቻለ መጠን ራስህን ቀይረህ እሷ የጀመረችው የክትትል ሂደት አለ። ያንን ክትትል ከጎኗ ሆነህ ነው እያንዳንዱ እንቅስቃሴዋን የምታየው። ፖሊስ መሆንህን ማወቅ የለባትም።
እና ከሰላም ጋር መስራ ነበር ማለት?
ከሰላም ጋርማ ያው የስራ ጉዳይ ነው። ለክትትል እንዲያመቸኝ እኮ ነው።
እናንተ አሁን ሙሉ ነኝ። ጎዶሎዬ ሞልቷል። ቤተሰብ አለኝ። ፍጹም ደስተኛ ነኝ። ፍቅር የለም አንበል፣ ፍቅር አለ። የተቸገረን መርዳት ፍቅር ነው። በሰው ደስታ መደሰት ፍቅር ነው። ፍቅር አለ ብሎ መኖር በራሱ ፍቅር ነው። ሰላም ፍቅርን ይወልዳል። ፍቅር አንድነትን፣ አንድነት ውበትን።